ባለቀለት ጉዳይ የሞተ ጠላት የደገሰው ውርደት ለክብር ቀየረው ጌታ መጥቶ፣ ጌታ መጥቶ ሞት የለም ብለው።
ቃል ዛሬ መነሻዬ ስለ ጸሎት ነው የማስተምረው። ዛሬ ስለ ጸሎት ነው የምሰብከው። በጣም አጭር ጸሎት እንደምታውቁት የክርስትና ሕይወታችን ጋራ የዘወትር የዘወትር ሌሊትም ቀንም የምንለማመደው፣ ከእግዚአብሔር ጋር ያለንን ህብረት እጅጉን የሚያጠነክረው፣ በክርስትና ሕይወታችን እድገታችንን ፍሬያማነታችንን የሚገልጠው፣ ከሰማይ ከእግዚአብሔር ዘንድ ጸጋ የምንቀበልበት ትልቁ እሴታችን ነው፣ ትልቁ ሀብታችን ነው። እውነት አይደል? እስቲ ጸሎት በሉ አንድ ጊዜ። ጸሎት፣ ስለ ጸሎት ነው ዛሬ። ሁል ጊዜ እኛ ጋር ያለውን ጸሎት ነው ወይ የምትነግረን ካላችሁ፣ አዎ እሱን ነው የምነግራችሁ። ይሄ በየጠዋቱ በየማታ በግላችን በአገልግሎት ዘርፍ የምንለማመደውን ጸሎት፣ አዎ እሱን ነው፣ እሱን ነው። ግን አንዳንዴ ልማድ ይሆንና ሃይማኖት ይሆንና ኃይል የማይገለጥበት ሊሆን ስለሚችል፣ አንዳንዴ መርህ የጣሰ ጸሎት ልምምድ ውስጥ ልንገባ ስለምንችል፣ እንደገና እውነተኛውን ጸሎት፣ እግዚአብሔር ያዘዘውን ጸሎት በቅዱስ ቃሉ አማካኝነት ማንሳትና መነጋገር አስፈላጊ ነው። በቤተ ክርስቲያን መሰረታዊ የሆኑ የክርስቲያን ትምህርቶች መደገም አለባቸው አስፈላጊ በሚሆንበት ጊዜ። እኔም ስላሰብኩ አይደለም፣ የእግዚአብሔር መንፈስ ስላነቃቃኝ ነው። አሜን ትላላችሁ። ስለዚህ የእግዚአብሔር ቃል ምን ይላል? ስለ ጩኸት ያወራል። ትዝ ይላችሁ ከሆነ ጩህ ኤርምያስ 33 ቁጥር 3 ላይ ድሮ ድሮ ወደ ጌታ እንደመጣን ምንድን ነው የምንለው? የእግዚአብሔር ስልክ ቁጥር ነው የምንላት። ስልክ ቁጥር ድሮ እንደዚህ የሚዞረው ስልክ ነበር አይደለ? እና የእግዚአብሔር ስልክ ቁጥር አልደወልክም ወይ እንባባል ነበር። እና ምንድን ነው የሚለው እዛ ክፍል ላይ? ያደረገው የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። ወደ እኔ ጩህ። ጩኸት፣ ጸሎት፣ በሌላ አነጋገር ጸሎት ከእግዚአብሔር ጋር የምንግባባበት፣ የምናወራበት፣ የልባችንን ሐሳብ፣ ጭንቀት፣ ደስታ ሁሉ የምንገልጽበት መንገድ ነው። ታውቃላችሁ፣ ጩኸት በጣም አስፈላጊ ነው። መጮህ ካቆምን ግን ድካማችን በደጅ ነው፣ እየፈጠነ ነው የሚሆነው። ለብዙ ፈተና ተጋልጠን እንሰጣለን። ጌታ እንዳለው ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ በእርግጥ ለደቀ መዛሙርቱ ጌታ እንዳለው ነው። ዛሬም የማንጸልይ ከሆነ ለብዙ ፈተናዎች፣ ለብዙ የጠላት ጥቃቶች ተላልፈን እንሰጣለን። ሰይጣን በዙሪያችን ነው ያለው። የሰይጣንን ስራ ማፍረስ የሚችሉት፣ ቅጥሮቹን ወጥመዱን መዝለል የሚችሉት የሚጮሁ ሰዎች ናቸው። ከጨለማ፣ ከድካም፣ ከመከራ፣ ከድንዛዜ፣ ካለንበት ክፉ ከምንለው ከየትኛውም ሁሉ ነገር የምንድነው ስንጮህ ነው። ሲጮሃለሁ የሚል ሰው አሜን ይበል አንድ ጊዜ። መጮህ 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 የእርዳታ መፈለጊያ መግለጫ ነው። ስትጮሁ እርዳታም ትሰማ ይደርስላቸዋል። በመጽሐፍ ቅዱስ የተገለጸው ጩኸት ጸሎት ነው። ጸሎት ነው። በመጮህ ነው ምንድነው? በመጮህ ነው የምናመልጠው። ስጮህ ቆይ ዝም ባልኩ ጊዜ ይላል ዳዊት አጥንቶቼ ተበላሹ ይላል። ጩኸትን ካቆማችሁ ልንገራችሁ፣ መንፈሳዊ ነገራችሁ ይላላል፣ ውሃ ውሃ ይልባችኋል። ክርስትና ይታክታችኋል። ክርስትናን ሁሌ ትኩስ እንደሆነ እንድንቀጥል የሚያስችለን በጸሎት ከእግዚአብሔር ጋር ያለን ዕለታዊ ግንኙነት ነው። አሜን አሜን። መጮህ ካቆምክ ትደክማለህ፣ ትዝላለህ። ስንቶቻችሁ እየጸለያችሁ ነው? ውድ ወዳጆቼ፣ የእግዚአብሔር ቤተሰቦች፣ ስንቶቻችሁ እየጸለያችሁ ነው? ምናልባት በጸሎት group፣ በመዘምራን አገልግሎት group ላይ፣ በሆነ group ላይ ስራችሁን ስትጀምሩ ትጸልዩ ይሆናል። ቋሚ በሆነው በምሽት ጸሎት፣ በማለዳ ጸሎት፣ በቀትር ጸሎት፣ ሳምንታዊ የጾምና የጸሎት ጊዜ የቤተሰብ ወይም የግል ይዛችሁ ስንቶቻችሁ ትጸልያላችሁ? ጸሎት ትልቁ ኃይል ነው። ነገር ግን ጌታ ዛሬ እንዲህ ነው የሚለው፣ ወደ እኔ ጩህ። አሜን በሉኛ። ወደ እኔ ጩሂ የኔ እህት፣ ወደ እኔ ጩህ የኔ ወንድም፣ ጩህ ወደ እኔ እንጂ እኔ እሰማለሁ ደግሞም እመልሳለሁ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ሰምቶ የሚመልስ አምላክ ነው። ወደ እኔ ጩህ። ለከበደ ለጨነቀ ለሱ ብቻ አይደለም። በቃ ድምፅህን ሁል ጊዜ ከጌታ ጋር የማትገናኝ ከሆነ ውድቀትህ በደጅ ነው። ክርስትናም እጅግ እጅግ በብዙ መሰናክሎች የተሞላ ይሆናል። መጽሐፍ ቅዱስ ይህ ችግረኛ መዝሙር 34 ቁጥር 6 ላይ ይህ ችግረኛ ጮኸ። ዳዊት ከዛ ከፍ ብሎ ምንድን ነው የሚለው? እግዚአብሔርን አመስግኑት፣ ኑ እስቲ ከኔ ጋር አመስግኑት፣ ቅዱሳን እባካችሁ እስቲ የምስጋና ፕሮግራም አለኝ፣ ኑ አብረን እናመስግን ይልና ለምንድን ነው ሲል ተጨነኩኝ፣ ሁኔታዎች ከበቡኝ፣ ሁኔታዎች አስጨነቁኝ። በተጨነቅኩ ጊዜ እግዚአብሔርን ፈለግኩት። አረ መፈለግ ይብዛላችሁ። ፈለግኩት፣ እግዚአብሔርን ፈለግኩት። ወዴት ነህ አልኩት፣ እሱም ዘንበል አለልኝ። ዘንበል ይበልልን። አሜን። ዘንበል አለልኝ፣ ከመከራዬም አዳነኝ። ስለ እናንተም ወደ እሱ ቅረቡ፣ ይህን ተሞክሮ እናንተም ውሰዱት አለ። አታፍሩም፣ አታፍሩም፣ ፊታችሁ በፊቱ አይዋረድም። ወደ እሱ ቅረቡ ቅዱሳን። ይህ ችግረኛ ጮኸ፣ እግዚአብሔር ሰማው፣ ከመከራው አዳነው። ጻድቃን ጮኹ። ምናልባት በ group ነው ማለት ነው። ይሄ ደግሞ ዶክተር ማን ነው ፓስተር ዳን የሚባል ሰውዬ አንድ የካሴት አገልግሎቱን እሰማ ነበር። ስለ open heaven የሚሰብክ፣ open heaven የተከፈተ ሰማይ እያለ ይሰብክ ነበር። ቆይቷል በጣም። የተከፈተ ሰማይ አንድ ጊዜ እግዚአብሔር በራእይ አሳየኝ አለ። እዛ ጋር አንድ በጣም በትንሹ የተቀደደች ሰማይ፣ ደግሞ የሆነ ቦታ ላይ ትንሽ ሰፋ ያለ፣ ደግሞ የሆነ ቦታ ላይ በጣም ሰፋ ያለ ሰማይ አየሁና ምንድን ነው እግዚአብሔር ሆይ ብዬ ስጠይቀው እዚህ በትንሹ ያየው አንድ ሰው እየጸለየ እግዚአብሔር ከዛ ሰው ጋር በጸሎቱ ምክንያት የከፈተለት ሰማይ ነው አለኝ አለ። እዛ ጋር በትልቁ ያየኸው ቅዱሳን በጋራ ሆነው ሲታገሉ ሲጮሁ እግዚአብሔር የከፈተላቸው ሰማይ ነው አለ። ምሳሌ ነው፣ እሱ በራእይ ያየው ነው። በግልም እግዚአብሔር ጸሎትን ይሰማል። በቡድንም ስንሆን እግዚአብሔር ጸሎታችንን ይሰማል፣ ይሰማል። ግን ምን ማድረግ አለብን? መጮህ። እስቲ እጮሃለሁ በሉ አንድ ጊዜ። ግዴላችሁም በሉት፣ እንደ ልጁ ነው። አንድ ጊዜ እስቲ እጮሃለሁ በሉ አንድ ጊዜ። መጮህ አለብን፣ መጸለይ አለብን። እንዳውም በኃይል፣ እንዳውም በመጣጣር፣ በቤታችሁ በግላችሁ ዘግታችሁ ቤታችሁ። ጻድቃን ጮኹ፣ እግዚአብሔር ሰማቸው፣ ከመከራቸውም ሁሉ አዳናቸው። ከጨለማ የምንወጣው፣ ከድንዛዜ የምንወጣው የሆነ ምቹ የጸሎት mood የመጣልህ ጊዜ አይደለም። ምንም አልመጣልኝም፣ እንደው የጸሎት mood ኡ አልመጣልኝም እኮ፣ የሆነ ክችር ያለ የሆነ ድርቅ ያለ ነው ካል አንተ ነህ እኮ የምትለውጠው፣ አንተ ነህ የምትለውጠው። ልክ ነው። ስትጀምረው በጠላት ከበባ ውስጥ ስለሆንክ የምድሩ ነገር የስራው ነገር ወጣህበት የገባህበት ንትርኩ ምንትሴው ድንዝዝ ስለሚያደርግ፣ አዎ፣ ግን ዝም ብለህ መቀጠል አለብህ። ዝም ብለህ መጸለይ፣ ዝም ብለህ መጸለይ፣ እየዘመርክ እየተቃወምክ ጌታ ለምን ቃሉ እውነት ነዋ። ስሜቴ ሳይሆን እውነት መሆኑ የሚነግረኝ ቃሉ ነው። አረ አሜን አሜን። የእኛ እምነት ደግሞ የሚመሰረተው በምን ላይ ነው? በቃል እንጂ በስሜት ላይ ነው? በቃሉ ላይ ነው። ቃሉ ምንድን ነው የሚለው? ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል። ለምኑ ይሰጣችኋል፣ አንኳኩ ይከፈታል። በቃ ይሄ ቃል ነው። ይሄ ቃል እውነት ከሆነ የእኔ ስሜትና ሁኔታ ድርቅርቅ ያለ ቢመስለኝ እንኳ ዝም ብዬ እቀጥላለሁ፣ ዝም ብዬ እቀጥላለሁ። ከተወሰነ አረጋግጥላቸዋለሁ። 30 ደቂቃ ቆዩ። ከዛ በኋላ ሁሉም ይለቅና ይሄዳል። ኧረ አሜን አሜን። ይኸው ልምምዱ ያለው ሰው ያውቀዋል። ትንሽ ትግሉ 20 ደቂቃ በጣም ደግሞ ከባቧ ብዙ ከሆነ 30 ደቂቃ፣ በጣም ከበዛብህ አንድ ሰዓት ልትታገል ትችላለህ። እየመታ እየመታ እያከበርከው ጌታዊ እያልከው ልክ እያልክ እያለ ከምንጩ ጋር መገናኘት ትጀምራለህ። ከመንፈሳዊ ዓለም ጋር መገናኘት ስትጀምር ከዛ በኋላ ማንም አያወጣህም። ኧረ አሜን! እስኪ እንደገና አሜን። መጮህ መጮህ mood ይምጣ። እስቲ ቆይ ዛሬ እንደው ደስ ደስ የሚል መንፈስ መጥቶልኛል፣ አሁን ልጸልይ አይደለም። ሁል ጊዜ ሲመስልህም ጌታ ያለ አሁን የተገኘ ሲመስልህም ሳይመስልህም ቃሉ እውነት ስለሆነ ጸሎታችን ዛሬ ጸሎታችሁን እንድታነሱ ጌታ ይናገራል። ብዙ ሰው መሰዊያውን ጥሏል። ብዙ ሰው ጸሎቱ ፈርሷል። ካልጮህክ ግን መውጣት አትችልም። ጴጥሮስ እንደ ጮኸው ጴጥሮስ በውሃ ላይ እየሄደ ዓይኑን አንስቶ ማዕበሉን ሲመለከት መስጠም ጀመረ ይላል አይደል? ወዲያው ግን ያለው አማራጭ መጮህ ነው። ጌታ ሆይ፣ ጌታ ሆይ አድነኝ አለና ጮኸ ይላል። ጸሎት እኮ ነው። ጌታ ሆይ አድነኝ። እንደሱ እኮ ነው። መጮህ አለባቸው። ኧረ አድነኝ ጌታ ሆይ፣ ኧረ ይሄ ሁኔታ ይቀየር፣ ኧረ ታደገኝ፣ ኧረ ሁኔታው ይከፈት። መታገል አለብህ። እስራኤሎች ከግብፅ በወጡ ጊዜ የተስፋ ምድር ሲሰጣቸው እኮ ያ ፓላስታይን በጠላት የተያዘ ነው። ተሰጥቷቸዋል። እግዚአብሔር ቃል አውጥቶላቸዋል። ነገር ግን መውረስ አለባቸው። እንዴት? በመዋጋት እየተዋጉ ሚዲያማውያንን፣ ኬጢያውያንን፣ ፌርዛውያንን፣ አሞናውያንን እነዛ ሰባት ነገስታት የተባሉ በዛ ምድር ያሉትን ነቀሏቸው። ለምን? የእነሱ ስለሆነ። እንደ ጴጥሮስ ካልጮህን አይሆንም። ጌታ ሆይ ስንጠፋ ግድ አይልህም አይደለ ብሎ ጮሁ እኮ፣ ጸሎት እኮ ነው። Final ቀሰቀሱት። መዝሙር 50:15 ላይ በመከራ ቀን ጥራኝ ጥራኝ። መከራ የግድ ስደት ላይሆን ይችላል። መከራ እኛ የምናስበው ነገር ላይሆን ይችላል። ግን ህይወታችን እንደሚገባ እግዚአብሔርን እንዳንከተል እያደረገን ያለ ተግዳሮት ሁሉ ካለ እግዚአብሔርን መጥራት ያስፈልጋል። አሜን ናችሁ ወይ? አነሳለሁ የሚል ሰው አሜን ይበል። ጸሎታችሁን የተዋችሁ ታውቃላችሁ። ተሐድሶ፣ መንፈሳዊ መነቃቃት ወይንም revival የሚባለው ይሄ መንፈሳዊ ነገር ብዙ ጊዜ ወይም በአብዛኛው የተያያዘው ከጸሎት ጋር ነው። Revival ወይም የተነቃቃ ህይወት፣ መንፈሳዊ ተሐድሶ የምትሉት የተያያዘው ከቃሉና ከጸሎት ጋር ብቻ ነው። አንዳንዴ አገር አቀፍ ወይም አካባቢ የሆነ revival ባይመጣም እንኳን ያንተን ቤት ግን revived ልታደርገው ትችላለህ። ያንተን ህይወት ግን revived ልታደርገው ትችላለህ። ተስማማ ሰው አሜን ይበለኛ። ለምን? በመጸለይ፣ ቃሉን በመመገብ። ከጸሎትና ከቃሉ ተፋተን ውጤታማ ልንሆን አንችልም። ስለዚህ ዛሬ ከልማድ ሃይማኖት እግዚአብሔር ያውጣን። አሜን። ልማድ ከሆነ ዝም ብሎ ልማድ፣ ኃይሉን የማናይበት፣ ማንለማመድበት፣ እግዚአብሔርን ጸጋ ማንለማመድበት፣ ልማድ እየፈጸምን እየደጋገምን ከምንኖርበት ህይወት መውጣት ይሁንልን። አሜን። እሱ እንዴት ነው የሚሆነው? ውጤታማ ፍሬያማ ጸሎት ልንለማመድ የምንችለው እንዴት ነው? ፍሬያማ ወይም የሰመረ ጸሎት ሊመጣልን የሚችለው መርህ ስንከተል ነው። ጸሎት መርህ አለው። አምልኮ መርህ አለው። አይደለ እንዴ? ከእግዚአብሔር ጋር ያለን ግንኙነት በመርህ ላይ የተመሰረተ ነው። ውድ ወንድሜና እህቴ ሆይ፣ መርህ አለው ጸሎት። መርሁ በተጣሰበት ሁኔታ ልትጸልይ ትችላለህ። አዎ ትችላለህ፣ ትችላለህ። ለውጥ ግን አታመጣም። ለውጥ አታመጣም። የእግዚአብሔር ኃይል የምናስለቅቀው፣ እግዚአብሔር የተናገረን የተስፋ ቃል ወደ ህይወታችን እንዲወርድ የምናደርገው ስንጸልይ ነው። ግን ይሄን ውጤታማ ጸሎት እንዴት ነው የምናመጣው ካልኳችሁ አላችሁ፣ መርህ። እግዚአብሔር የመርህ አምላክ ነዋ።
የመርህ አምላክ ነው። ወደ እሱ ቅረቡ፣ መርህ እኮ ነው። እሱም ወደ እናንተ ይቀርባል። መርህ ነው። መፈለግ የኛ ነው፣ ማድረግ የእሱ ነው። ትዝ ይላችኋል፣ እስራኤሎች እኮ ከነዓን እንደገቡ ኢያሪኮን ለማፍረስ ሌላ ጊዜ ሌላ ጥበብ ነው እግዚአብሔር የሰጣቸው። እዚህ ቦታ ላይ ግን ምንድን ነው ያላቸው? 7 ጊዜ ዙሩ፣ 7 ቀን እየመጣችሁ ኢያሪኮን አንድ ጊዜ እየዞራችሁ ቁጭ ወደ ካምፓችሁ። በሚቀጥለውም ቀን 7። አሁን ምን ያደርግለታል እግዚአብሔር? ሰባቴ ለምን ያዞረናል ብለህ ብትጠይቅ አንተ ባለ አእምሮ ማን አዘዘ? ለልዑል አንተ ልትመክረው አትችልም። እግዚአብሔር ምን አለ? 7 ጊዜ መርህ ነው። ስለዚህ የመጀመሪያው ቀን ይዞራሉ። ቀላል አይደለም ከተማው፣ ኢያሪኮ ከተማ። ያን ሁሉ ሕፃናት ሳይቀር፣ አዋቂ ሳይቀር፣ አሮጊት ሳይቀር ተሰልፎ እስራኤል ዞሮ ካምፕ ይገባል። 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን። ሰባተኛው መርህ፣ ሰባተኛው ቀን ላይ ስትዞሩ ትጮሁበታላችሁ አለ። በቃ ይሄ መርህ ነው። ይሄ ባይሆን ይሆናል እንዴ? ቃሉ ሳይከበር ሊፈጸም ይችል ነበር? አይችልም ነበር። የሰው ጥበብ ምናልባት ኢያሪኮን ለማፍረስ ግሬደር ማምጣት ሊሆን ይችላል፣ ቡልዶዘር ማምጣት ሊሆን ይችላል። የሰው ነው እሱ። ትልልቅ መራጃ አምጥቶ በቃ ሁሉም በየሰፈሩ ማፍረስ። ደግሞ ግንቡ የዋዛ እንዳይመስላችሁ ፈረስ የሚጋልብበት ነው። ሰፊ ነው thickness ኡ። በዚህ ላይ ከፍታው። የድሮ ከተሞች ከጠላት ወረራ ለመከላከል አንዱ መሳሪያቸው ቅጥራቸውን ከፍ አድርገው መስራት ነው። ኢያሪኮን ያፈረሰው እግዚአብሔር በጩኸት ብቻ ነው። እኔ ይሄ ጩኸት ጸሎት ነው ይመስለኛል። ጩሁ ነው ያላቸው። በቃ ሰባተኛው ቀን ላይ በቃ ቀስታችሁን አንሱ፣ ጩሁበት፣ ዘራፍ ምናምን ይበሉ፣ እሪ ይበሉ፣ ምን አይነት ጩኸት እንደሆነ ብቻ አላቅም። ትፈርሳለህ፣ ትፈርሳለህ፣ ትፈርሳለህ ይበሉ፣ አልተጻፈም። ጮሁበት። ሲጮሁ ድርምስምስ እያለ ቅጥሩ በየስፍራው ወደቀ። አረ ለኢየሱስ ክብር አምጡ እስቲ አንድ ጊዜ። ይሄ እግዚአብሔር ስራ ነው። ምን አይነት ቋንቋ እንደተናገሩ አይታወቅም። ምን አይነት ቋንቋ በቃ just confession ተናግረውበት ይሁን፣ ትፈርሳለህ፣ ቃል ወጥቶብሃል፣ ትፈርሳለህ ምናምን ብለው ይሁን አላውቅም። ብቻ ጮሁ፣ ቅጥሩ ፈረሰ። አረ አሜን አሜን። ይሄ እግዚአብሔር ስራ ነው። አሜን። እንዲዘከር ነው፣ እንዲነገር ነው ስራው በመጽሐፍ የተጻፈው። እግዚአብሔር ጩህ ይላል። በጩኸት ታመልጣለህ፣ በጩኸት ታመልጫለሽ። በመጮህ ስሙን በመጥራት ቅጥሩን ትዘላለህ። ግን ጩኸቱ ምን ይጠይቃል አልኳችሁ? መርህ። ጸሎት መርህ ይጠይቃል። ጌታ ኢየሱስ ጸሎት የምንማረውም ነው እኮ በነገራችን ላይ። ጌታ ኢየሱስ እኮ ጸልዮ ሲጨርስ እባክህ እንድንጸልይ አስተምረን አይደል ያሉት? አስተምረን አሉት። ሉቃስ 11 ቁጥር 1። ጸሎት የምንማረውም ነገር ነው። እና አንደኛው መርህ ከእግዚአብሔር ጋር በጸሎት ልምምድ ውስጥ የምታውቁት ነው፣ ብዙ አልቆይበትም። አንደኛው መርህ በእምነት መጸለይ ነው። የእግዚአብሔርን ኃይል የሚያንቀሳቅስልን የእምነት ጸሎት ነው። መጸለያችን ብቻ አይደለም፣ እርግጠኛ መሆን አለብን። በእምነት መሆን አለብን። በህብረት ስንሆን በአንድ ልብ መሆን አለብን። መርህ ላይ ከተመሰረትን እግዚአብሔር የመርህ አምላክ ስለሆነ ይሰማል። ስለዚህ በእምነት መጸለይ በጣም ወሳኝ ነው። አንዳንድ ጊዜ ሰዎች ለጸሎት ቀርበው እንኳ እምነት የላቸውም። ያዕቆብ ሲናገር እምነት ለእናንተም ይሰጣችኋል ይላል። እግዚአብሔር እምነትን ለሰው ይሰጣል። ለሚጠራጠር በሀሳቡ ለሚወላውል ሰው ግን ከጌታ ዘንድ አንድም ነገር እንደማይቀበል ይህን ይወቅ ይላል። አንዳንዴ እንደ ቃሉ በሆነ ጉዳይ ላይ መጸለይና ሳይሆን በፊት ራሱ አውጃችሁ መሄድ ትችላላችሁ። የማርቆስ ወንጌል ምዕራፍ 11 24 ላይ እንደዛ እኮ ነው የሚለው። እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ ይሄን ተራራ ተነቅለህ ወደዛ እለፍ ብትሉት ይሆናል። የሚሳናችሁ ነገር የለም። እንደ ቃሉ በሆነው ነገር ላይ የለህም ማለት ይቻላል። ይሄ የእምነትን ቃል አራማጆች ትምህርት ብቻ አይደለም፣ የእግዚአብሔር ቃል ነው። እስኪ አሜን በሉ። እምነት በእምነት መጸለይ፣ ሳይጠራጠሩ መጸለይ፣ ከጸለዩ በኋላ ደግሞ በእምነት ጸንቶ መጠበቅ እያመሰገኑ፣ ይሄ መርህ ነው። መርህ አንድ ነው። ሁለተኛው መርህ ውጤታማ ጸሎት ለማግኘት በይቅርታ ላይ ተመስርቶ መጸለይ ነው። ክርስቲያኖች ስለሆንን የጋራ የሚያደርገን ህይወት ስለምንጋራ፣ በአንድነት ስለምንኖር፣ በጋራ ከአንድ መሰዊያ ስለምንካፈል፣ እጅ ለእጅ ተያይዘን እንደ ብልት አንዱን አካል ለመገንባት ስለምንሰራ አንዳንዴ አለመግባባቶች ሊፈጠሩ ይችላል። አብሮኝ ከሚያገለግለው፣ አብራኝ ከምታገለግለው፣ አብረን ከምናመልከው ሰዎች ጋራ በጣም minor በሆነ ነገርም እንኳ ሊሆን ይችላል። በዚህ ጊዜ መጠንቀቅ ያስፈልጋል። ሰይጣን ቅድም ምንድን ነው ያለው? ጴጥሮስ ምዕራፍ 5:8 ላይ ባላጋራችሁ ዲያብሎስ የት ነው አለ? የት ነው ያለው? መልሱልኝ። የት ነው ያለው? ኋላ ያላችሁ በዙሪያችሁ ነው ያለው። በዙሪያሽ ነው ያለው። ሰይጣን ጥበበኛ ነው። በማሳሳት፣ በማበላሸት፣ የሰውን አእምሮ በማበላሸት፣ የሰውን ልብ በማቆሸሽ ከ2000 ዓመት በላይ የስራ ልምድ ያለው ሰይጣን ዙሪያህ ነው ያለው፣ ዙሪያሽ ነው ያለው። የሆነ minor ነገር ሊሆን ይችላል፣ ግን እድል ካገኘ፣ አንቺ እድል ካገኘ ስለ ወንድምሽ ስለ እህትሽ የሆነ በልብሽ ስፍራ ካገኘ ተመቸው፣ ተመቸው። ከዛ በኋላ ሔዋንን እንዳራገው ማለት ነው ይላል። ጳውሎስም እኮ እንደዛ ነው የሚለው ቆሮንቶስ 11:3 ላይ ነው። ሔዋን በተንኮሉ፣ ተንኮለኛ ነው፣ ጥበበኛ ነው። በተንኮሉ የሔዋንን አእምሮ እንዳበላሸው አበላሻት። እንዴት ነው ያበላሻት? ጌታ እንዳታምን አረጋት። ቃሉን እንዳታምን አረጋት። ሰይጣን እድል ካገኘ በእናንተ ውስጥ ያለውን ቃል እንዳይሰራ ያደርገዋል። ቃሉን እያወቃችሁ ጥሳችሁ ትሄዳላችሁ። አይ ዝም ብለው ነው እባክህ እያልክ ትሄዳለህ። በቃ ለምን? አእምሮ በጠላት ከተበላሸ። ስለዚህ አብራሽ የምታገለግለውን ሰው እንኳ ቃል ብትናገር አታምኛትም፣ አትቀበዩም ቃሉን። አእምሮሽ ከተበላሸ ማን ይሄን የሚያደርገው? እስኪ ሰይጣን በሉ አንድ ጊዜ። ሰይጣን ባላጋራ ነዋ፣ ዙሪያችሁ ነዋ ያለው። ስለዚህ communication በተበላሸበት ሁኔታ ጸሎትን ለመለማመድ መሞከር ጊዜን ማባከን ነው። ይኸው ዛሬ ውድ ወዳጆቼ እነግራችኋለሁ። ስለ እህትሽ፣ ስለ ወንድምህ፣ ስለ ትዳር ጓደኛህ ወይም ስለ የትኛውም ሰው አእምሮ ተበላሽቶ ልብህ በቅሬታ ተይዞ፣ የልብ ነገር ውስጥ ነው ታውቃላችሁ። እኔ በወንድሜ ላይ የሆነ ነገር ውስጤን ያውቀዋላ ጌታ፣ ቁልፍ አድርጌ አይ ወንድዬ ተባረክ ደህና ነህ እለዋለሁ። እኔ ውስጥ እኮ ያለው ሌላ ነው። እስኪ እግዚአብሔር ያያል በሉ አንድ ጊዜ። ከእንዲህ አይነት ግብዝነት እግዚአብሔር ያውጣል። እኔንም እናንተንም ከዚህ አይነት አስመሳይ ከሆነ ህይወት በኢየሱስ ስም መውጣት ይሁን። ይሄ አደገኛ ነው። የእናንተንም ህይወት ይገላል፣ ዘመናችሁን ይበላል። የእግዚአብሔርን ኃይል በጸሎታችሁ መለማመድ አትችሉም። ለምንድን ነው ይሄም የሆነው? መርህ አለ፣ መርህ አለ። የማቴዎስ ወንጌል ምዕራፍ 5 የተራራው ስብከት ላይ ምዕራፍ 5 ቁጥር 23 ላይ ወደ church ስትሄድ፣ ወደ ጸሎት ስትሄድ፣ ወደ ጸሎት ህብረት ስትሄድ፣ ወደ choir ስትሄድ፣ ወደ ድቁና ስትሄድ፣ ለአገልግሎት ስትሄድ፣ ብቻ ወደ fellowship ስትሄድ ማለት ነው። መባ ይዘህ ስትሄድ፣ ያውም ስጦታ ይዘህ ስትሄድ፣ ለጌታ ክብር ምስጋና ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ገንዘብ ሊሆን ይችላል። ይዘህ ስትሄድ ትዝ ካለ ስለ ወንድምህ ስለ እህቴ፣ እስቲ ወንድሜ በሉ አንድ ጊዜ። ማን ነው ወንድማችሁ? ጎናችሁ ያለውን ሰው ብትሉልኝ ደስ ይለኛል። ብዙ ልምዱ የለኝም ይሄ። እስቲ ጎናችሁ ያለውን ሰው ወንድሜ ነህ ወይም እህቴ ነሽ። ትዝ ካለህ ቁጭ አድርገው ይላል። ይላል አይልም? መባህን ምን አድርገው? መባህን ምን አድርገው? መልሱልኝ፣ ግድ የላችሁም። ቁጭ አድርገው እንዳታቀርብ። እግዚአብሔር የእሱ ስስት ያለበት ነው የሚመስለን። እኛ ነን እኮ የገንዘብ ስስት ያለብን እኛ ነን። ድህነቱ ስላጎሳቆለን እንደ church ም አንዳንድ ጊዜ ዝም ብሎ የመጣውን ሁሉ፣ እርግጥ ምንም የተለየ ክፉ ነገርም ስላላየ፣ እግዚአብሔር እንደሱ አይደለም። መባህን ቁጭ ቁጭ አድርገው እዛ ሲቁጭ አረጋለሁ በሉ አንድ ጊዜ። ከዛ ሂድና ሂድና በቅርብ ካለ ልታገኘው የምትችልበት condition ካለ ከባልንጀራህ ጋር ተስማማ፣ ተስማማ፣ free peace አድርግ። በቃ መስሎ ነበር፣ ቅር ብሎኛል። በልዩ ልዩ በሰማሁት፣ ባወቅኩት፣ ባየሁት፣ በምንም ይሁን ለመፈወስ አለብህ።
ለምን ትያዛለህ? ለምን ትጎሳቆላለህ? የኔ ወንድም ለምን ትያዣለሽ? እኔ እኮ በእግዚአብሔር ቃል ነው የምነግርህ፣ ለአንተ ነው የምናገረው። ለምን ትከስራለህ? ለምን ጊዜ ይበላል? ቁጭ አድርግ፣ ሂድና ንገረው። በቃ አዝኜብህ ነበር። እስከ መቼ በግብዝነት እንኖራለን? አዝኜብሽ ነበር በዚህ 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 ምክንያት። ምናልባት ስታወራት ደግሞ misunderstanding አንተ ጋር ሊኖር ይችላል ያዘንክበት ምክንያት። ከዛ ያን ፍታና ናና አቅርብ። አሜን በሏ። ያኔ ይሰምራል። ያኔ ተቀባይነት አለው ጸሎቱ፣ ምስጋናችን፣ ምልጃችን፣ ልመናችን። የመርህ አምላክ ስለሆነ መርሁን ጥሰህ ልትጸልይ ትችላለህ። ግን ብዙ ጊዜ እንደሱ ነን እኛ እንደሱ ነን። ልትጸልይ ትችላለህ፣ ነገር ግን ለውጥ ልታመጣ አትችልም። እየጸለይክም እየጾምክም ዓመታት እየቆጠርክም የአንተ መንፈሳዊ ሕይወት እየደቀቀ እየጎሰቆለ ፍሬ ሳታይ ኃይል ዝም ብሎ መጸለይ ሳይሆን መርህ ተከትሎ መጸለይን እንልመድ። በጣም ጮኬባችሁ ከሆነ sorry። ጊዜያችን አይበላ። ስለ ሚስት እንኳ ሲናገር ጴጥሮስ ጸሎታችሁ እንዳይከለከል ከሚስቶቻችሁ ጋር በሰላም ሁኑ ይላል። ምዕራፍ 3 ቁጥር 7 ላይ ከሚስቶቻችሁ ጋር። ለምን ሚስቴ ቅር ብሏት እኔ አምባገነን ነኝ፣ እንደዚህ አድርጊ ነው ያልኩሽ፣ በቃ አድርጊ፣ ሀሳቧን ረግጬው ቅር አሰኝቻት፣ ነገር ግን አገልጋይ ነገር ግን ሰባኪ ሆኜ ለስብከት ምሮጥ ከሆነ ይሄ እግዚአብሔርን ማታለል ነው። ጸሎታችሁ እንዳይከለከል፣ አገልግሎት እንዳይከለከል ከሚስትህም ጋር እንኳ harmony በሆነ መንፈስ በእውነተኛ ግልጽነት የተስተካከለ ሲሆን ጸሎታችን የሰመረ ይሆናል። ያለ ይቅርታ መጸለይ ይቻላል ብያችኋለሁ። ውጤታማ ግን ጸሎት መሆን አይችልም። ለምን? እግዚአብሔር መርሁን ይጠብቃል። ሰይጣን እንዲህ አይነት እድሎችን ሲያገኝ ይጠቀምባቸዋል። ሔዋንን አሳሳታት እኮ አይደል? አሳስቷታል ማለት ቃል አላት፣ እንዳትነኩ የሚል ቃል አላት። ግን ያንን ቃል abuse እንድታደርገው አደረጋት። ዛሬም ብዙ ክርስቲያኖች እንደዛ ናቸው። ቃል አላቸው፣ ያውቃሉ፣ abuse አድርገውታል። ይጾማሉ፣ 3 ወር 4 ወር እየጾምኩ ነው ይላሉ። እከሌን ሲያስቡት የእሱ ነገር የእሷ ነገር ይላሉ። ምንድን ነው? ጠላት ነዋ። አስቱ ልክ ሔዋንን ቃል እያለ እንዳሳታት፣ ቃል እያወቀች እንደገለበጣት፣ ቃል እያለው ብዙ ሰው በሰይጣን አሰራር ተሸንግሏል። ሌሎችን ልተዋቸው። ውጤታማ ጸሎት ከጸለይን አይቀር እግዚአብሔርን የሚያሰማ የሚያከብር፣ እኛም ለውጥ የምናይበት፣ ጸልየን መልስ የምንቀበልበት፣ ህይወታችን ፍሬያማ የለመለመ እንዲሆን የሚያስችለውን ጸሎት ለመለማመድ በመርህ ውስጥ ሆነን እንጸልይ። ጉባኤው አሜን ይላል። በመርሁ ውስጥ ሆነን እንጸልይ። አሜን። መርሆቹ ብዙ ናቸው። አንዱ ግን ቅድም ያልኳችሁ ያለ እምነት አለመሆን፣ ያለ ይቅርታ አለመሆን፣ ያለ ፍቅር አለመሆን፣ እንደ ቃሉ በሆነ መንገድ መጸለይ፣ እንደ ፈቃዱ በሆነ መንገድ መጸለይ፣ እነዚህ ሁሉ መርህ ናቸው የጸሎት። ዛሬ እግዚአብሔር ጸሎታችንን ያስነሳው። የተውን ብዙ ነን። ስለዚህ እኔ አሁን እንደው ጸሎት ያቃታችሁ ብቻ ተነሷልን፣ ጉባኤው በሙሉ ይነሳና ስለ ጸሎት እንጸልይ አንድ ጊዜ።
ያለቀለት ጉዳይ።